ዓመታትን ሊሞላው ጥቂት ቀናት የቀረው ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ለመቀልበስ መንገድ ይጠርጋል ተብሎ በብዙዎች ዘንድ ተስፋ የተጣለበት የአፍሪካ ህብረት መራሽ የገዢው ብልጽግና ፓርቲና የህወሓት ባለስልጣናትን በደቡብ አፍሪካ ለማገናኘት የታቀደው ውጥን ለጊዜው ምክንያቱ በዝርዝር ባልተገለጸ፣ ነገር ግን በሎጂስቲክ እክል ምክንያት ድርድሩም ላልተወሰነ ጊዜ መራዘሙ ይፋ መሆኑ አይዘነጋም። ይህ ገና ከጅምሩ እንቅፋት የገጠመው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ፊት አውራሪነት፣ በቀድሞው የኬንያው ፕሬዝዳንት ኡሁሩ ኬንያታና በቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማሙምቦ አወያይነት ይካሄዳል በተባለው ድርድር ላልተወሰነ ጊዜ መራዘሙ በተነገረ ማግስት አሸባሪው ህወሓት ሁሉም ትግራዊ ጦርነቱን ሊቀላቀል ይገባል የሚል የጦርነት ክተትም ቢያውጅም የኢትዮጵያ መጻኢ ዕድል የሚያሰጋቸው አንዳንድ ወገኖች የአሸባሪው ህወሓት መሪዎች የማርያም መንገድ ተሰጥቷቸው ከኢትዮጵያ ጓዛቸውን ለቀው ይውጡ ሲሉ፣ አንዳንድ ወገኖች በበኩላቸው እጃቸው በደም የጨቀየው የህወሓት መሪዎች ለሰሩት የተለያዩ የጦር ወንጀሎች፣ የሰብአዊ መብት ጥሰቶች በጥፋታቸው ልክ እጀ ሙቅና እግረ ሙቅም ሊገባላቸው ይገባል ሲሉም ይሞግታሉ። የህብር ራዲዮም ሳምንታዊ ዜና ትንታኔም አንድ የህወሓት መሪዎች የማርያም መንገድም ተሰጥቷቸው ከአገር ሊለቁ ይገባል፣ እንወክልሃለን ለሚሉትም ለትግራይ ክልል ህዝብም ሆነ ለተቀረው ለኢትዮጵያ ህዝብ ከቁልቋል የተጠጋም እሾክም እየሆኑበትም የሚገኙት እነዚህ የህወሓት መሪዎች አገርን ለቀው መውጣት አለባቸው የሚል ምክረ ሐሳብም ዙሪያ እንደሚከተለው አቅርበነዋል። መልካም ቆይታም፣ አብረን እንዝለቅም። የአሜሪካው ኒውዮርክ ታይምስ ጋዜጣ በሰሞነኛ የሰሜን ኢትዮጵያ ተኮር ዘገባው በሰሜን ኢትዮጵያ ለ5 ወራትም ተካሂዶ የነበረው የተናጠል የተኩስ አቁም አዋጅ በተጣሰ ማግስት አነስተኛ የሆኑ የአሜሪካ ወታደራዊ አውሮፕላኖች ጦርነቱን ለማስቆም በሚል እሳቤ ከፍተኛ የአሜሪካ ዲፕሎማቶችን በድብቅም ጭነው በትግራይ ክልል ሰማይ ላይ ሲመላለሱ ነበረ። ለጉዳዩ ቅርበት ያላቸው ሰዎችም እንደገለጹልኝ ያለው ኒውዮርክ ታይምስ ጋዜጣ ከኢትዮጵያ የጸረ አየር ምድብ ክፍል እይታም ለመራቅም ዝግታና ሚስጥራዊ አካሄድን የተከተለው የአሜሪካ ወታደራዊ አውሮፕላን ከትግራይ ወደ ጅቡቲ በረራ በማድረግ በጅቡቲ ላይ በሁለትም ተፋላሚ ወገኖች መካከል ሚስጥራዊ ውይይትም አድርገዋልም ብሏል። ሁሉም ነገር በሚስጥር የተያዘ ነበር የሚለው የኒውዮርክ ታይምስ ጋዜጣ የመጨረሻው የኢትዮጵያ ማዕከላዊ መንግስቱና የህወሓትም ተወካዮች ጅቡቲ ላይ የተገናኙት የዛሬ ወር ማለትም መስከረም ወይም በፈረንጆቹ September 9 2022 ኤሮፓ አቆጣጠር የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማንነታቸው ካልተገለጹ የህወሓት ባለስልጣናት ጋር ጅቡቲ ውስጥ ምስጢራዊ ውይይትም እንዲያደርጉ ስማቸው ባልተገለጹ በአሜሪካ ዲፕሎማቶች በኩል ብርቱ ጥረትም ተደርጓልም ብሏል። ከአንድ ዓመት በፊትም ህወሓት ወደ አዲስ አበባ የሚያደርገው ግስጋሴም እውን ይመስል ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ ከቱርክ፣ ከተባበሩት አረብ ኤሚሬትና ከቻይና ባገኙት የሰው አልባ አውሮፕላኖች ወይም ድሮኖችና ሰራዊታቸውንና አጋር ታጣቂ ኃይሎችን ማጠናከራቸው የህወሓት ተዋጊዎችን በመጡበት እግራቸው እንዲፈረጥጡ አድርጓቸዋል ያለው ኒውዮርክ ታይምስ የአሜሪካው ፕሬዚዳንት ጆ ባይደን የስልክ እጀታቸውን አንስተው ጠቅላይ ሚኒስትር አብይ አህመድን ለመጀመሪያ ጊዜ በማነጋገር አሜሪካ አብይን ከአራት ኪሎ ቤተ መንግስት የማስወገድ ፍላጎት እንደሌላት፣ በተቃራኒው በሰሜን ኢትዮጵያም ጦርነት ዙሪያ ሚስጥራዊ ውይይትም እንዲካሄድ ባይደን ማግባባታቸውን ሁለት የአሜሪካ ከፍተኛ ባለስልጣናት ሹክ ብለውኛል ብሏል ኒውዮርክ ታይምስ በሰሞነኛ ዘገባው። በአሜሪካ አስተዳደር ከፍተኛ ዲፕሎማቶችና የጦር አውሮፕላኖችም ታግዞ ነበር የተባለው የማዕከላዊ መንግስቱና የህወሓት ባለስልጣናትን በሚስጥር የማነጋገር ታክቲክ የቀድሞው የህወሓት ኢህአዴግ ከፍተኛ አመራር፣ የቀድሞው የመከላከያ Chief of General Staff ሌተና ጀነራል ጻድቃን ገብረተንሳይና የወቅቱ የብልጽግና መራሹ መንግስት ወታደራዊ አቻቸው ፊልድ ማርሻል ብርሃኑ ጁላ በደቡብ አፍሪካዊቷ አነስተኛ አገር በሲሼልስ ደሴትም በአንድ ሆቴል ውስጥ ሚስጥራዊ ውይይት በማድረግ ለሰብአዊ እርዳታም ሲባል የተኩስ አቁም እንዲካሄድ በአሜሪካም ጎትጓችነት ባለፈው ሰኔ ጅቡቲ ውስጥ ለሚስጥራዊ ድርድር እንዲቀርቡ ከውሳኔ በመደረሱ የጊዜያዊ የተኩስ አቁም ስምምነትም ተግባራዊ ሲሆን የአስቸኳይ ሰብአዊ እርዳታ ወደ ትግራይ ክልል መጓጓዝም ሲቀጥል ሁለቱም ተፋላሚ ወገኖች ራሳቸውን ለማጠናከር ምቹ አጋጣሚ ፈጥሮላቸዋል ያለው የኒውዮርክ ታይምስ ዘገባ የአሜሪካ አስተዳደር በድርድሩ እንዲቀጥል ጫና ያለመፍጠሩም ጦርነቱ ዳግም እንዲያገረሽ የጎረቤት አገር ኤርትራም ፕሬዚዳንት ኢሳያስ አፈወርቂም ጦራቸውን ዳግም የሰሜን ኢትዮጵያ ጦርነትን እንዲቀላቀልም አድርጓል ያለው ዘገባው ጎረቤት ሱዳንም በበኩሏም ለህወሓት ታጣቂዎች የጦር መሳሪያዎችና ታጣቂዎችን ማመላለሻ ኮሪደር መሆኗም ተስተውሏል ሲል የአውሮፓ ህብረት የአፍሪካ ቀንድ ከፍተኛ ልዑክ የሆኑት አኒት ዌበርን በሚስጥራዊ ማብራሪያቸው ላይ ማጋለጣቸውን ኒውዮርክ ታይምስ አውስቷል። የፌዴራል መንግስቱና የህወሓት ባለስልጣናትን በጅቡቲና በሲሼልስ ውስጥ ሚስጥራዊ ውይይት አካሂደዋል ለሚለው የኒውዮርክ ታይምስ ዘገባ ፊልድ ማርሻል ብርሃኑ ጁላ በቅርቡ በሰጡት አስተያየት እኔ በተባለው አካባቢ አልሄድኩም፣ ጻድቃንንም አገኘው የሚባለው ወሬም ተራ ወሬ ነው ማለታቸው፣ በተቃራኒው ሌተና ጀነራል ጻድቃን ገብረተንሳይ በቅርቡ ከአሜሪካው ሄሪቴጅ ፋውንዴሽን ጋር ባደረጉት ውይይት ላይ ጉዳዩ የአደባባይ ሚስጥር መሆኑን በመጥቀስ የአሜሪካ አስተዳደር አደረገልን ላሉት እርዳታ ደግመው ደጋግመው ማሞገሳቸውን መዘገባችን አይዘነጋም። በኢትዮጵያ ውስጥ ለሰላምና ለደህንነት ሲባል የእርቀ ሰላም ድርድር ማድረግ ወሳኝነት እንዳለው በርካታዎች ቢስማሙበትም ዘላቂ ሰላም ለማስፈን ምን አይነት ድርድር ማድረግ አለበትም ለሚለው ጥያቄ የተለያዩ አስተያየቶች፣ መላምቶችን መሰንዘራቸው አልቀረም። ዶክተር ዮናስ ብሩ ለዓለም ባንክም ከ2 አስርት ዓመታት በላይ ያገለገሉ፣ በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥም የገለልተኛ የኢኮኖሚ አማካሪዎች ጉባኤን በሊቀመንበርነት የመሩ፣ በኢትዮጵያ የውጭ ጉዳይ ቢሮ ውስጥ የምክር አገልግሎት የሚሰጠው የናይል ክለብ የተባለው ተቋም መሪ ናቸው። ዶክተር ዮናስ ብሩ በሰሞነኛው የሰሜን ኢትዮጵያ ተኮር መጣጥፋቸው በኢትዮጵያ ውስጥ ዘላቂ ሰላም እንዲሰፍን ከተፈለገ የዓለም አቀፉ ማህበረሰብ የህወሓትን የፖለቲካ ስሌትን ጠንቅቆ ማወቅ፣ ህወሓትንና ፌዴራል መንግስቱን በአንድ ሚዛን ላይ የማስቀመጥ፣ ህወሓትን የማጀገንና በጥፋት ዓላማው እንዲቀጥል የማድረግ አንድምታ የሚኖረው አካሄዱን ሊለውጥ ይገባል ሲሉ ዶክተር ዮናስ መንደርደሪያ ምክረ ሀሳባቸውን ይሰነዝራሉ። በኢትዮጵያ ውስጥ አንጻራዊ ሰላምና መረጋጋት ለማስፈን ለኢትዮጵያና ለልጆቿ የጀርባ ቁስል የሆነው ህወሓትና አመራሮቹን ከኢትዮጵያ ተጠራርገው እንዲወጡና በውጭ አገር ማረፊያ ቦታ ወይም በእንግሊዝኛው safe haven ሊያስፈልጋቸው ይገባል የሚል አስተያየት የሚያራምዱት ዶክተር ዮናስ ብሩ በኢትዮጵያ የፖለቲካ ውስጥ የኢኮኖሚው፣ የወታደራዊው፣ የፖለቲካው የአንበሳ ድርሻ ዘዋሪ የነበረው፣ በስልጣን ዘመኑ ታሪካዊ የአማራ መሬትን በኃይል በመውሰድ ህገወጥ ተግባሩን በህግ ሽፋን ያጸደቀው፣ በአማራና በትግራይ ክልል ህዝብ መካከል እንደዚሁም በሌሎችም ብሔሮች መካከል የተፈጠሩ የድንበር ይገባኛል ጥያቄዎች እንዳይነሱ ወይም እንዲታፈኑ የሚሻው፣ የድንበር ኮሚሽኑ እንዲፈርስ በጽኑ የሚታገለው፣ ሁሉን አቀፍም አዲስ መንግስት እንዲቋቋም ሁሉን አካታች ምክርም እንዲካሄድ በተለያዩ መድረኮች የጠየቀው ህወሓት አደብ እንዲገዛ መንገድ ሊፈለግለት ይገባል ሲሉም ዶክተር ዮናስም ይመክራሉ። ዓለም አቀፍ ማህበረሰብ በብዛትም የኢትዮጵያ ዲያስፖራ ማህበረሰብ በስፋትም የሚገኝበት አንዷ የሆነችው ካናዳን የመሳሰሉ ምዕራባውያን አገራትም በኢትዮጵያ ውስጥም ሰላማዊ ሂደትም እንዲሰፍን መንገድ ሊጠርጉ ገንቢ ሚናም ሊጫወቱ ይችላሉ ያሉት ዶክተር ዮናስ ብሩ ከነዚህ አማራጮች መካከል ካለፈው 1970 ኤሮፓ አቆጣጠር ጀምሮ በኢትዮጵያ ፖለቲካ ውስጥ ዘዋሪ ሆኖ እስከ ዛሬ ድረስ በዚህ ደረጃ ላይ የሚገኙት የህወሓት ባለስልጣናትም ጨርቄን ማቄን ሳይሉም ከኢትዮጵያም እንዲወጡ ወይም የማርያም መንገድም በማመቻቸትም የማርያም መንገድም ቢመቻችላቸው ይመረጣል ሲሉም ዶክተር ዮናስ ብሩ ይመክራሉ። ከኢትዮጵያም ለሚጠራረጉት የህወሓት መሪዎችም ቅድመ ሁኔታ መመቻቸት ሊኖር ይገባል የሚሉት ምሁሩ ዶክተር ዮናስም ከነዚህ መካከልም ከኢትዮጵያ የሚባረሩት የህወሓት አመራሮችን ከጎረቤት አገራት ማራቅ፣ የአሸባሪው ህወሓት አመራሮችም ጥገኝነት ከተሰጣቸው አገራትም ለቀጣዩ 5 ዓመታት ለቀው እንዳይወጡ ማዕቀብ መጣል፣ በአሸባሪነት የተፈረጀው ህወሓትም ዳግም ወደ ፖለቲካ መድረክ መጥቶ በነጻና በገለልተኛ ምርጫ ውስጥ እንዲሳተፍ መፍቀድ፣ የአሸባሪው ህወሓት መሪዎች ጥገኝነት ካገኙት አገራት ለ5 ዓመታት ለቀው እንዳይወጡ፣ በኢትዮጵያ ፖለቲካና በአፍሪካ ቀንድ ፖለቲካ ውስጥም እንዳይሳተፉ፣ ይህንን ህግ ከተላለፉ ግን ወደ ኢትዮጵያም ተጠርዘው ህግን በመተላለፍ ፍርዳቸውን እንዲያገኙ የትግራይ ክልል የሀገር ሽማግሌዎች ጊዜያዊ አስተዳደር እንዲመርጡ እንዲፈቀድላቸው ማድረግ፣ ለትግራይ ክልል የሚሰጠው የአስቸኳይ እርዳታም አቅርቦትም እንዲቀጥል፣ የተቋረጡ የማህበራዊ የአገልግሎትም ሰርቪሶችም ዳግም እንዲጀመሩ ማድረግም፣ የትግራይ ህዝብም የልብ ትርታን ለማዳመጥ የሰብአዊ እርዳታም ቀውሱ እንዲቀረፍም ጥረት ቢደረግም ይበጃል ሲሉ ዶክተር ዮናስ ብሩ ከኢትዮጵያም ፖለቲካ መድረክም እንደሚገለል፣ አመራሮቹም ምህረትም ሊሰጣቸው፣ በጦርነቱም የወደመችውም ትግራይ ክልል ዳግም እንድትገነባ ማድረጉም ቸል አይባልም ብለው ዶክተር ዮናስ ምክረ ሐሳብ አቅርበዋል። የአፍሪካ ህብረት መራሹ የደቡብ አፍሪካው የእርቀ ሰላም የድርድር መድረክም ሎጂስቲክ ምክንያት ተቋረጠም። የኬንያው የቀድሞ ፕሬዚዳንት ኡሁሩ ኬንያታም በሎጂስቲክ ወይም በተደራረበ የፕሮግራም ችግር ሳቢያ ወደ ደቡብ አፍሪካ አልሄድም ማለታቸው ቢነገርም፣ በአሜሪካው የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክል ሀመር ግፊትና ጉትጎታ የአዲስ አበባና የመቀሌ ፖለቲከኞች ወደ ድርድር ጠረጴዛው እንዲመጡ ከመስማማታቸው በፊትም ለህወሓት መሪዎች ወደ አዲስ አበባ የዛሬ 30 ዓመት በፊት መግባት ዋነኛ መንገድ መጥረጋቸው የሚነገርላቸው በቀድሞ በአፍሪካ የአሜሪካ ጉዳይ አስፈጻሚ አምባሳደር ኸርማን ኮሆን ለህወሓት መሪዎች የማይቀረው እውነታን የመቀበል ግዴታ እየገጠማቸው ነው። የአብይ አህመድ መንግስት በወታደራዊ መድረክም የበላይነት በማግኘቱ የህወሓት መሪዎች ለትግራይ ክልል ህዝብ ህልውናና መከራው እንዳይገዝፍም ለማድረግ ሲባል ህወሓት ጠመንጃውን ሊያዘገዝቅ፣ አመራሮቹም ይቅርታ አግኝተው ከኢትዮጵያም ተጠራርገው ሊወጡ ይገባል ሲሉ የመከሩት ኸርማን ኮሆን በቀጣይ ጊዜያትም በፌዴራል መንግስቱና በህወሓት መሪዎች መካከል ሊደረጉ በታቀዱ ድርድሮች ላይ ህወሓቶች ከአደራዳሪው የአፍሪካ ህብረት መጠበቅ ያለባቸው ህወሓት ከዚህ በኋላ ከኢትዮጵያ ፖለቲካ መድረክ እንደሚገለል፣ አመራሮቹ ምህረት ሊሰጣቸው፣ በጦርነትም የወደመችው ትግራይ ክልልም ዳግም እንድትገነባም ማድረጉ ቸል አይባልም ብለዋል። ከብዙ አስተያየቶቻቸው አፍቃሪ ህወሓት መሆናቸው የሚነገርላቸው አንጋፋው አሜሪካዊው ዲፕሎማት ኸርማን ኮሆን በምክረ ሐሳባቸው፣ ሌሎችም ኢትዮጵያውያን በበኩላቸው የ27 ዓመቱ የህወሓት የግፍም እና የጭቆና ዘመን ለጊዜው ተወት አድርገን ከአንዴ ሶስት ጊዜያት የአሸባሪ ህወሓት የጥቃት ሰለባ የሆኑት የአማራና የአፋር ክልል ወገኖች ደማቸው ደመከልብ ሆኖ ሊቀር አይገባም። በጦርነቱ ላይ እጃቸውን ያስገቡ የአሸባሪ ህወሓት ባለስልጣናት ከአገር ሊወጡ አይገባም። ማረፊያቸው ቃሊቲ ወይም ቅሊንጦ ሊሆን ይገባልም ሲሉ ስለ ፍትህ በማለትም ይጠይቃሉ። እርሶስም የትኛውን የመፍትሄ ሐሳብም ይገዛሉ? እስቲ ሐሳቦትን ያንሸራሽሩ። ለህብር ራዲዮ ጥንቅር ታምሩ ገዳ ነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።